አንቺ ነሽ ልጅ ሰሚኛለሽ? ይሄ ጭንቅላትሽ አይደለም ብቻ ነገር ሌላ ስንት ነገር ማሰብ ይችላል። ስለዚህ ብዙ አትመጻደቂ።
ኢዛና፣ እኔ ግን በጣም ፈርቻለሁ። ይህ ስሜት ብትረዳኝ ምን አለበት?
ለምንድን ነው የፈራሽው?
እንዴ አሁን ምን እንደተፈጠረ ታይል እንዴ? ትንሿን ቢያባሯት አሁን ምንድን ነው የሚወጣት?
አታስቢ። እሷ ይህን ለማድረግ ስብዕና እንደሌላት አይደለም ጽናት ድፍን ሀገር ያውቃል። ስለዚህ ብዙ አታስቢ።
አይ ልጅነት እኮ በጣም ያሳስታል። በዛ ላይ ደግሞ ወርቅ የሚያክል ነገር ሰራተኛ አግኝታ አስበዋል።
ምን ነው ሰራተኛ ምንድን ነው እንዴ? እንደውም ለመለወጥ የሚጥር እንደነሱ የሚታመን ሰው ያለ ራሱ አይመስለኝም።
አንተ እኮ ሰው ስለምታምን የዋህ ስለሆንክ ነው።
ምን ለማድረግ እየሞከርሽ ነው? ሰምኛለሽ? እንደውም ከዚህ በኋላ እዚህ ግቢ ላይሽ አልፈልግም። ደግሞ ራስሽን ከእሷ ጋር ለማወዳደር አትሞክሪ። የሰማይና የምድር ያለው ልዩነታችሁ። እሺ ገባሽ?
ቆይ እኔ ምን አድርጌ ነው ይሄን ያህል የምጠላኝ?
እስኪ ዘር በይልኝ በእናትሽ።
እቺ መርዝ! ቆይ ስለ እኔ ይሄን ያህል ምን ብለው ነው ይሄን ያክል ሊጠላኝ የቻለው? እንዴ፣ እኔ እኮ መቅደስ ነኝ። ማንም ሰው ሊጠላኝ አይችልም። እንደውም እኔ ሊተዋወቀኝ ሊግባባኝ ነው ሰው የሚሞክረው። አለቅሽም ትንሿ፣ እንደዚህ ስሜ እንዳጠፋሽ አትቀሪያትም። ዋጋሽን ነው የምሰጥሽ።
እኮ ቀለበቱን የቦርሳ ውስጥ ነው የተገኘው። ደግሞ እኮ ቀኑ ሙሉ ሳፋልጋት ነው።
ምንም ሆን ብለሽ ያደረግሽው ነገር የለም። ስለዚህ አትጨነቂ።
ቆይ ከዚህ ውጭ ብትለኝ ምንድን ነው የማደርገው? ደግሞ ምን አፋለኝ ብዬ ነው ማስረዳት?
ግን አንቺ ቀለበቱ ቦርሳሽ ውስጥ እንደገባ ታውቂያለሽ?
ኧረ እኔ የማውቀው ነገር የለም። ቆይ ለምን ጠየቅከኝ? ቅድም አምሻለሁ ስትለኝ አልነበር? ተጠራጠርከኝ እንዴ?
አረ በፍጹም አንቺን ተጠራጥሬሽ እንኳን አይደለም።
እንዲህ ምን ማለት ነው? እንዴት እንደገባ ማለት ነው? እሷ እኮ አሁን ልኩት ሄደችው ሻወር ስትገባ ነው። እኔ ደግሞ በዛ ሰዓት ታች ቁጭ ብዬ እያጠናሁ ነበር።
እና በምን ታምር ነው? ቆይ
አላውቅም። እኔ ግን በጽናት ፊት ያለኝን እምነት ማጣት አልፈልግም።
ለነገሩ ተይው፣ ይህንን ማን ሊያደርግ እንደሚችል ግልጽ ነው።
ማን ነው?
ቆይ መጣ።
አዎ ዛሬ ቤት አልመጣም። እሺ ወጣ ነው።
እውነትህን ነው?
ቆይ አንቺ ለምንድን ነው እንደዚህ ደስተኛ ሆነሽ?
አይ ምንም፣ ብዙ ጊዜ ቤት ስለምትውል ለአንተ መውጣቱ ጥሩ ነው ብዬ ነው። ደግሞ ጋሼም ለስራ ተመለስ ስለስራ ስለሚል
ስንት ጊዜ ነው በማይገባሽ ነገር አትግቢ የነገርኩሽ? እንደ እርጉዝ ድብቅ ያለሽ አይደል?
ብዙ ጊዜ ነው ያልከኝ።
አዎ ትሰሚኛለሽ? እኔ ከሰው ጋር ከልክ ያለፈ ቅርርብ እንዲኖረኝ አልፈልግም።
እኔ እኮ ቤተሰብ ስለሆኑ የሰራተኝነት ቦታዬን እየረሳሁ ነው። በጣም ይቅርታ። እኛ ሰራተኞችን ጉልበታችንን እንጂ ሀሳባችንን ብዙ ጊዜ አትቀበሉም።
አዎ እንደዛ ለማለት ፈልጌ አይደለም።
ኧረ ተው ነው፣ አንገታችንን ደፍተን ስንሰራ እንጂ ስለ እናንተ እንድናወራ አትፈልጉም። ይሄ ደግሞ የአደባባይ ሀቅ ነው። ስለዚህ አልተቀየመም።
ትሰሚኛለሽ? ነገሮችን አንቺ በፈለግሻቸው መንገድ መረዳት ትችያለሽ። ነገር ግን ለሰከንድ እንኳን ቀና ነገር ብናስብ መልካም ነው። እሺ
እሺ።
ይኸውልሽ፣ ለማንኛውም እኛ ይህን ሁሉ ነገር የምናደርገው ለምሩ ብለን ነው። ስለዚህ ሰዓቷን ጠብቀሽ ምግብ ስጫት፣ መድኃኒቷን ስጫት፣ እጇን እግሯን ደግሞ ማንቀሳቀስ እንዳትረሽ።
እሺ። ዛሬ አንቺ ቀን ነው ሀዊ። ይህን እድል ማባከን የለብሽም። ግን ደግሞ እያገገመች ያለች ልጅ አንድ ነገር ብትሆን በኋላ ምን እላችሁ? ምን አገባኝ? ዛሬ የደስታዬ ቀን ነው፣ ማሳካት አለብኝ። Yes, yes።
ምን እያደረግሽ ነው?
አይ ምንም፣ ሸረሪት ነው።
ስለዚህ ሲያንስሽ።
ትሰማኛለህ? አንተ እንደዚህ ማድረግ መብት ነው። ቆይ ራስን እንዴት አድርገህ ነው የምታስበው? አንተ ሰውዬ ልቀቀኝ እሺ። አትፈታተነኝ።
ምን እንዳታመጪ እ? ወይስ እኔ ኪስ ውስጥ ምን ለመክተት አስበሽ? እስኪ ንገሪኝ።
ምንድን ነው የምታወራው?
ቀለበቱን አንቺ ሆን ብለሽ ነው አይደለ ትንሿ ቦርሳ ውስጥ የከተትሽው?
ማን ያለ? እሷ ናት።
እሷን ታያትና እኔ ነኝ እያወራሁሽ ያለሁት። ለእኔ መልሽ።
ይቺ የጭቃ ውስጥ ቆይ ማምለጫ ስታጣ አንተን ለኩሳ ላከች አይደለ? ቆዩ ነበረች አብራ። ለምን እሷን አላለቻትም?
እሷ እንዳንቺ በክፋት የተሞላ ጭንቅላት ስለሌላት ነው።
ኧረ እባክህ ለነገሩ ተወው። እሷ በሁሉም ነገር እንደምትቀናብኝ አውቃለሁ። እኔ ግን ለእሷ ጥሩ ጓደኛ ለመሆን እየሞከርኩ ነበር። እሷ ግን ከጀርባዬ ሆና መውጋት ነው የምታውቀው።
አሁን ያልጠየኩሽ ነገር አንቺ ነሽ አይደለ ቀለበቱን ሰርቀሽ ወሰድሽ?
አይደለሁም አልኩህ እኮ። አይሰማህም እንዴ? ሲጀመር እኔ በየትኛው አጋጣሚ ነው ሄጄ የምወስደው?
ልትፈልጉ ትሄዳለሽ። ከዛ አገኘሽ፣ ከዛ ወስደሽ ቦርሳዋ ውስጥ ከተትሽ፣ ከዛ ፈትሹ አልሽ አይደለ?
አንተ አይሰማህም እንዴ? ደንቆሮ ነህ። አይ አልገባኝም። ዳሽን ነበር እንዴ ስመጣ? እስኪ ንገረኝ።
ምን አልሽ?
አንተ ልቀቀኝ፣ ልቀቀኝ እያልኩህ እኮ ነው።
አለቅሽ። ጭራሽ የእሷ ሳያንስ እኔንም ጨመርሽ። ምን እንዳደረገች ብታውቂ ኖሮ አንቺ ማትበያት።
መጀመሪያ ሰላምታ አይቀድም?
ሰላም ይንሳሽና ከዚህ ሁሉ ጊዜ በኋላ ምን ልትሰሪ መጣሽ?
ቅዱስ እንዴ ምን ሆነሽ ነው?
ቅዱሴን እንደ ሸክላ ሰባብረሽ ከሄድሽ በኋላ አሁን ደግሞ ምን ልታረጊ ነው የመጣሽው?
አልገባኝም። እኔ ቆይ ምን አደረግኩት? እሱ እኮ ነው ምን እንደተፈጠረ ሳላውቅ ጥሎኝ የጠፋው። ደግሞ ቆይ ሁልጊዜ ለግንኙነታችን መፍረስ ለምንድን ነው እኔ ተጠያቂ የምሆነው?
ምክንያቱም አንቺ ይሁዳ ከዳተኛ ስለሆንሽ ነው።
ቆይ እኔ ለምንድን ነው ከሃዲ የምባለው? ፍቅራችንን የትም ሜዳ ላይ በትኖ ስለሄደ እኔ ደግሞ ምንም እንዳልተፈጠረ ተመልሼ ስለመጣው ነው።
አንቺ ልጅ ትዕግስቴን አትፈታተኝ።
እንደውም ተይው፣ እሱን ራሱ ምን እንደበደልኩት ትጠይቀዋለህ።
ወዴት ነው የምትገቢው? እኔ ትዝታ በህይወት ቆሜ እያለ እዚች ቤት አትገቢም እንዴ? አንድ የቀረኝ የእህቴ ማስታወሻ እሱ ብቻ ነው። እሺ እንዴ በህይወት ውስጥ ትጫወቺ ቆሜ ያለሽ።
ዝም በይ እባክሽ፣ አስመሳይ ነሽ። ድሮም ፍቅራችንን ብትፈልጊ ኖሮ ለማስታረቅ ትጥሪ ነበር። ግን አንቺ መረጥሽ፣ እኛ መለያየት።
አሁን ገና ትክክለኛው
ከአንቺ ጋር ቆሜ ስድብ አልነካካም። እሱ ግን ንገሪው እሺ፣ በህይወቱ ትልቅ ስህተት እየሰራ ነው።
ልክ ነሽ። ከአንቺ ጋር መሆኑ ትልቅ ስህተት ነው።
ቆይ ምን አድርጊ ነው የሚለኝ? ቆይ ለምንድን ነው ቆይ እሱን እንደወዱ ያደረገኝ? ከቤቱ እንኳን እንደ ውሻ እያባረረኝ ለምንድን ነው የማትቆርጥልኝ? የአዳም ዘር በሙሉ ነው ያስጠላኝ። እሺ።
ምን ሆነ ነው? ምን እንደመታኝ አላውቅም። መጋኛ ነው መሰለኝ።
ደግሞ መገኛ ቤት ለቤት እያንኳኳ መመታት ጀመረ።
እኔ አላውቅም። ቅዱስ በር ተንኳኳ ስከፍት የሆነ ቡጢ ነው ፊቴ ላይ ያለው።
ናቲ ና እስኪ ሱቅ ሂድ።
ማ እኔ አልወጣም።
ላምጣልሽ?
አትወጣም። እኔ ራሴ እወጣለሁ። በገዛ እጅ አስወጥቼ ደግሞ ህይወትን ላመሰቃቅለው ነው። እኔ ራሴ
አንተ ምን አለበት እሺ ብለህ ብትሄድላት?
ምቀኛ አተናፈለኝ እያልኩ አታምነኝም እንዴ? እየዋሸሁ መስሎ ነው?
ዝም በል እባክህ። ላለመላክ እዚህ የፈጠርከው ሰበብ ነው። አሲዳ
እስኪ ላይ ተቀመጭ። እሺ ንገሪኝ እስኪ።
ምኑ ልንገርሽ?
ቀለበቴን ያስቀመጥኩት እዚህ ሆኖ ሳለ እንዴት አንቺ ቦርሳ ውስጥ ሊገኝ እንደቻለ ነው ወይስ ራሱ ግራ ወስዶ መጣ?
እውነት ጽናት፣ እንዴት እንደተፈጠረ አላውቅም።
ደግሞ መዋሸትሽ እንዴ! ቆይ ትንሿ፣ እኛ ምን አጎደልንብሽ? ጭራሽ ብለሽ ብለሽ ሌብነት ትማሪያለሽ?
እውነቴን ነው ጽናት፣ እንዴት እንደተፈጠረ አላውቅም።
ከምትዋሽኝ ብታስረጅኝ ይቀለኛል። ቆይ ምንድን ነው ያጎደልንብሽ? ትንሿ፣ እኛ እኮ እንደ ልጃችን ነው ያየንሽ።
አውቃለሁ እናንተ ለእኔ ጥሩ ሰዎች
እና ለጥሩነታችን ምላሽሽ ይሄ ነው? ቆይ ይህንን ቀለበት መውሰድሽ ምን ይጠቅምሻል? ቀለበቱ ከኛ ይበልጥብሻል? ኪራ ይህንን ቢሰማ ምን የሚል ይመስልሻል?
ኧረ እሱማ እንዳይሰማ።
እና እንደ ክፉነት ጥፋትሽን ልደብቅልሽ? አይ ሲመጣ ሁሉንም ነገር እነግረዋለሁ። ከዛ ምን እንዳጎደልብሽ ትነግሪኛለሽ።
ጽናት፣ እንዴት እንደተፈጠረ አላውቅም። እነግርሻለሁ። ደግሞ ለኪራ አትንገሪው፣ ይጠላኛል።
እና ንብረቱን እየዘረፍሽ እንዲወድሽ ትጠብቂያለሽ? ትንሹ እንደምትጠይ ማሰብ የነበረብሽ እኮ ነው አይደለም ቀለበቱን ስትወስጂው ነው።
ጽናት ልትረጂኝ ሞክሪ። እንዴት እንደተፈጠረ አላውቅም። ደግሞ እየማልኩብሽ ነው።
እሺ አሁን ከእግሬ ስር ተነሽ።
እስከለመንሽኝ ድረስ አልነሳም።
እኔ እኮ እያናደደኝ ያለው የድርቅናሽ ነው። ቆይ
ኧረ ጽናት፣ ልጅቷ ሊገላት ነው።
ማንን?
የትንሿን ጓደኛ ነው። ምን እንዳደረገችው አላውቅም።
እንዴ እነሱ እስካሁን አልሄዱም እንዴ?
ኧረ አልሄዱም። የትንሿ መጨረሻ ሳናሄዱም
እኔ አልወሰድኩትም። አንቺ ሳታምኚኝም
እንዴ? ኧረ ትንሿ ትንሽ ትንሿ ገንዘብ እኮ ያሳስታል። ምናልባት አሳስቶሽ ወስደሽ ከሆነ ሄደሽ ይቅርታ መጠየቅ አለብሽ።
ግን እኮ አልወሰድኩትም።
ቆም ብለሽ አስቢ እንጂ ቀለበት እኮ የተገኘው አንቺ ቦርሳ ውስጥ ነው። እንዴት ነው ያልወሰድኩት? ማን የሚያምንሽ?
እሺ አሁን ምንድን ነው የማደርገው?
እኔ እንጃ አላውቅም። ወይ በቃ ጽናት ሄደሽ እግሯ ስር ወድቀሽ ስቅስቅ ብለሽ እያለቀስሽ ይቅርታ ጠይቂያት።
ዞር በል እንጂ።
አዎ ዱርዬ ነኝ። ለዛውም የምወደውን ሰው ሲነኩብኝ የማልወድ ዱርዬ ነኝ።
ኧረ ዞር በል በእናትህ።
አንተ እኮ ጤና ያለህም አትመስልም።
ልትዘርፈኝ ነው እንዴ? ይሄ ብዬ ነው እሺ የምጮኸው።
ቀውጯ ምፈራ መስሎሽ ነው? ሰው ቢመጣ ራሱ የማን እጅ ላይ እንደወደቅሽ ሲያውቁ ትቶሽ ነው የሚሄዱት። ምን አባሽ አድርጋሽ ነው እንደዛ ላንቃሽ እስኪተረተር ድረስ ስትጮህበት ነበረው?
ከሰው ጋር ተመሳስዬብህ እንዳይሆን።
ይህን ሴጣን መልክማ መቼም አልረሳውም።
አንተ ሰውዬ ይኸውልህ ከሰው ጋር ተመሳስዬብህ ይሆናል እንጂ እኔ እንዳንተ አይነት ሰው አላውቅም።
ምን ነው በአንዴ ከዱርዬ ወደ ሰውዬ ቀየርሽ? ምን ነው ፈራሽኝ እንዴ?
እንዴ ኧረ ልቀቀኝ! ኧረ ሰው አለ!
ቀውጯ የሚሰማኝ ሰው እንዳለ እስኪ በደንብ እናያለን።
ለምንድን ነው የማታወሪኝ? ቆይ
ሙሉ ቤተሰባችሁን ነው ታውቃላችሁ። እሷን እንዲህ እንድትናገሯትና እንድታዩት አልፈቅድላችሁም። ሰማሽኝ አይደል?
ማናት? ቆይ አልገባኝም።
አንቺ የራስሽ ጉዳይ።
ያህል ለወደደው ነገር ዋጋ እንደሚከፍል። አትንኪ፣ እንደዚህ በቆሻሻ እጅሽ። ወንድሜ ብቻ ነው እንደዚህ የሚያደርገው። እና አንቺ ማን ስለሆንሽ ነው የምጠይቂው? አንቺ እኮ ወንድሜ ስትለቂ የቤታችን አይን ነበር የጠፋው። ትሰሚኛለሽ ምሩ፣ አንቺ ወንድሜ ስትገዩ የቤታችን አይን የጠፋው። ትምህርቴን አቁሜያለሁ በአንቺ ምክንያት። አንቺ ግን እዚህ ተንደላቀሽ ትኖሪያለሽ። ለምንድን ነው እንደዚህ የምታደርጊው? ምራራልሽ መስሎሽ? አታስቢ፣ መቼም አልራራልሽም።
እኔ ትዙ ቆየች በሰላም ነው?
እኔ ምን አውቃለሁ ቅዱሴ፣ እኔን ያገኘኝ መጋኛ አግኝቷት ይሆናል።
አንተ እንደዚህ እሷን መዳፈርህ ነው እኮ።
የምሬን እኮ ነው ቅዱሴ። እኔ እኮ እሷ ከመጣች በኋላ እኮ ነፃነቴን እኮ ነው ያጣሁት። ጠዋት 12 ሰዓት ትቀሰቅስና ቤት አጽዳ ነው። 3 ሰዓት ካለፈ ቁርስ የለም ነው ብሎ ቅዱሴ ደግሞ ካምፕ ነበር የምትሰራው።
ስማ፣ እንደዚህ ስትናገር ሰምተህ ምንም ብታደርግህ በኋላ ነው የለሁበትም። ዋ
አንተንማ እንደ እንቁላል ነው የምትንከባከብህ። እኔን እንጂ እንደ ጢባ ጢቤ የምትጫወትብኝ።
አሁን አክስቴን ለቀቅ አድርጋት። ደግሞ ትንሽ ስትቆዩ ስትግባቡ ትወዳታለህ።
ፈገግታም ከለከለኝ እኮ ቅዱሴ። በረዶ አለ አይደል ፍሪጅ ውስጥ?
የለም አለ፣ ሞክር ሂድ።
ዝም አስብ።
ትዙ ትዙ፣
እንደፈረደች ደፋት አይደለ?
አንተ እኮ መተኛለህ።
ግድ የለም ቅዱሴ ይቀመጣል።
ያማል ሄደው አንተ።
እሺ እሺ።
እናንተ
ደህና ነሽ ትዙ? ንቂ፣ ደህና ነሽ?
ቅዱሴ መታኝ እኮ።
ማነው? ቆይ ምንድን ነው የተፈጠረው?
እንጃ መታኝ።
ከባድ መጋኛ ነው ማለት ነው። እኔ ሰውነት ስላለኝ ለመተጣጠም የምትል ነበር። እሷ ግን ምን አውቃለሁ? ከልቻለሁ።
ቅዱሴ ወደ ቤት ውሰደኝ።
እሺ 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 ተነሽ።
መጀመሪያም እኮ አምኜ ነው።
ኧረ እንኳንም የደሜን ትክክለኛ ማንነቷን
ቆይ አንቺ አሁንም እሷ እንዳደረገችው ነው የምታምኚው?
እና መቼስ ቀለበቱ እግር የለው ዘሎ አይገባም።
እንዴ ቆይ አንቺ አሁንም እሷ እንደወሰደችው አምነሽ ነው እንዴ?
እና ማን ነው? እኔ ነኝ ወይስ አንቺ ነሽ?
ግን እኮ እንደዚህ አይነት ማንነት ያላት ልጅ አይደለችም።
ኧረ እባክሽ እንደውም እኔ ውስጤ ነግሮኝ ሳይፈተሽ እንደሚታይ ባልን ኖሮ እኛ ነበር የሚጠረጥሩን። እሺ
እንዴ ቆይ እኛን እዚህ ውስጥ ምን አስገባል? እኛ እኮ ተጠያቂ አይደለንም አይደል?
እኛ እኮ እዛ ቤት ባዳ ነን። አታውቂም? ይሄ
እሱስ ልክ ነሽ፣ ግን ይዛ ነው
ምን ሆነ ደግሞ? አንቺን አወጣጣሽ?
ኧረ እንደዛ አይደለም፣ ግን ስለ አንቺ
ምን ብሎ?
አንቺን የሚያህል ጓደኛ ነው ያላችሁ፣ እሷ ራሱ
ቆይ ማን ብሎ ነው የሚያስበው? ምንድን ነው ከእኔ የሚፈልገው? ሲጠይቀኝ እምቢ ስላልኩት እኮ ነው ከእናንተ ላይ ርቀኝ የሞከረው።
እንዴ ምንድን ነው የሚጠይቅሽ?
መቼም ትምህርት አይደለም፣ የፍቅር ጥያቄ ነው።
አይ እንደዛ እንኳን አይሆንም።
ለምን?
ምክንያቱም ትንሿ ምን ያህል እንደሚወዳት ታውቂያለሽ።
እና እኔ እንደሷ ለመወደድ ምን ያስፈልጋል?
እንዴ ምን ማለት ነው? በአንድ ወንድ ልጅ ልብ ውስጥ ሁለት ሴት ልትቀመጥ አትችልም።
በቃ ከዚህ በላይ ልሰማሽ
ይወደኛል ስትይ ትንሽ አታፍሪም? እሷ ንቀሽ እኮ እኔን አለብኛለች።
አንቺ መቅደስ፣ ኧረ ተረጋጊ።
አስቤ ስለዚህ ውጪ። ትሰሚኛለሽ? ይሄ ያደረግሽው ነገር እንዴት ዋጋ እንደሚያስከፍልሽ አታውቂም። እኔ ሶስና በፍጹም ዞር ማለት አትችይም። ቆይ ምን ለማድረግ እየሞከርሽ ነው? ስሚ፣ ስሜን እንዴት አድርገሽ እንዳጠፋ።